24 ተጽፎ እንደምናገኘው የጌታ መልአክ እንዳዘዘው አደረገ ይላል። እስኪ ከኔ ጋራ የጌታ መልአክ በሉ እስኪ። እንዳዘዘው አደረገ። ይሄን የመጽሐፍ ቅዱስ ክፍል የጻፈው ቅዱስ ማቴዎስ ነው። የጌታ መልአክ እንዳዘዘ አደረገ የተባለው ደግሞ አረጋዊው ሽማግሌ ቅዱስ ዮሴፍ ነው። እንግዲህ አባታችን ቅዱስ ዮሴፍ ዛሬ የረፍቱ ቀን ነው። ከዛ በመቀጠል ደግሞ ጻድቁ አባታችን ኢትዮጵያዊው መነኩሴ ኢትዮጵያዊው ብርሃን አባ አቡነ ሀብተ ማርያም ወርሃዊ በዓላቸው ነው ማለት ነው። እግዚአብሔር አምላክ በዚህ ቅዱስ ቃል እንድንማር የእርሱ ቅዱስ ፍቃድ ይሆንልን። እንግዲህ ይህ የመጽሐፍ ቅዱስ ቃል ዮሴፍም ከእንቅልፉ በነቃ ጊዜ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ወሰደ ይላል። አያችሁ ክርስቲያኖች፣ መታዘዝ እጅግ አስፈላጊ ነገር ነው። የእግዚአብሔር መልአክ ያዘዘው ለቅዱስ ዮሴፍ እናታችን ቅድስተ ቅዱሳን ድንግል ማርያምን እንዲወስድ ነው። እናታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ከእናቷ ከቅድስት ሐና ከአባቷ ከቅዱስ ኢያቄም ከተወለደች በኋላ በቤተ መቅደስ ያደገች እናት ናት። በቤተ መቅደሱ ስታድግም የእግዚአብሔር መልአክ ከእሷ ጋር ሁነው እያጫወቷት እያጽናኗት የመላእክትን ዝማሬ እየሰማች በቤተ መቅደስ ሐርና ወርቁን እየፈተለች ለቤተ መቅደሱ መገልገያ የሚሆኑ የተለያዩ ቁሳቁሶችን በእጇ ትሰራ ነበር ይላል። በምኗ ትሰራ ነበር? ማናት እሷ? እናታችን ድንግል ማርያም። አያችሁ ክርስቲያኖች፣ እናታችን ወላዲተ አምላክ ከእናቷ ከቅድስት ሐና ከተወለደች በኋላ የኖረችውና ያደገችው በቤተ መቅደሱ ነው። ያው ከመላእክት ጋራ። ከማን ጋራ? ከመላእክት ጋራ። በቤተ መቅደሱ በምትኖርበት ጊዜ ስራ ፈትታ ቁጭ አላለችም። በቤተ መቅደሱ ውስጥ የሚያስፈልጉ ማተሪያል ስለነበሩ ለእነዚህ ለቤተ መቅደሱ መገልገያ ለካህናቱ ለእጃቸው መሐረብ፣ ለቤተ መቅደሱ መጋረጃ፣ ለቤተ መቅደሱ ምንጣፍ ከሐር በተፈተለ ከብር ጋር እያስማማች እየፈተለች የተለያዩ ስራዎችን ትሰራ ነበር ይላል። ክርስቲያኖች፣ እኛ እንደው በክርስትና ሃይማኖታችን በእምነት ስንኖር ለቅድስት ቤተ ክርስቲያናችን ምን አድርገናል? እስኪ ራሳችንን ጠይቀው። ምን ሰርተናል? ምን አድርገናል? እንደ ድሮው እንደቀደሙት አባቶቻችን እንዝርቱን እያሾርን ፈትለን ጋቢ ወይም ሌላ ሌላ ነገር ሰርተን እናውቃለን? ይሄ ከተዘነጋ ቆይቷል። የቀደሙት አባቶች የቀደሙት እናቶች እነ ቅድስት ክርስቶስ ሰምራ ሌሎችም ይሄንን ያደርጉት ነበረ። ሐርና የተለያዩ ፈትላትን እየፈተሉ ለቤተ መቅደስ የሚያስፈልገውን ከድንግል ማርያም የተማሩ፣ ከእመቤታችን የተማሩትን፣ ከማን የተማሩትን? ከእመቤታችን የተማሩትን። አያችሁ ክርስቲያኖች፣ መታዘዝ ማለት እጅግ በጣም አስፈላጊና ድንቅ ነገር ነው። መልአኩ እንዳዘዘ አደረገ ይላል። ስለዚህ እመቤታችን ቅድስተ ቅዱሳን ድንግል ማርያምን ሐናና ኢያቄም ወደ ቤተ መቅደስ ከሰጧት በኋላ በቤተ መቅደስ ውስጥ ስትኖር ጠላት ተነሳና ከቤተ መቅደስ ውስጥ ትውጣልን አስባለ። አይሁዳውያን አመፁና ድንግል ማርያም ከቤተ መቅደስ ውስጥ ትውጣልን አሉ። ለምንድን ነው ተብለው ሲጠየቁ ለአካለ መጠን ስለደረሰች ቤተ መቅደሱን ታረክስብናለች አሉ ይላል። በዚህ ሰዓት ታዲያ የብዙ ሊቃውንት በትር ተሰብስበው ጸሎት ተደረገበት። በወቅቱ የነበረው ሊቀ ካህን ዘካርያስ ነበረና የሊቃውንቱን በትር ሰብስቦ ጸሎት እንዲያደርግ የእግዚአብሔር መልአክ አዘዘው ይላል። በዚህ ሰዓት ጸሎት አደረገ። የአባታችን የቅዱስ ዮሴፍ በትሩ በአንድ ቀን ሌሊት በካህናቱ ጸሎት፣ በአባቶች ጸሎት በትሯ ለምልማ አብባ ፍሬ አፍርታ አደረች ይላል። አያችሁ ክርስቲያኖች፣ በአንድ ቀን ሌሊት ምን ሆነ? እግዚአብሔር ይችላል አይችልም? እስኪ ንገሩኝ። ይችላል። በአንድ ቀን ሌሊት በተጸለየው ጸሎት የደረቀው ደርቆ ተቆርጦ ሲመረኮዝበት የነበረው የአረጋዊው የቅዱስ ዮሴፍ በትር በጸሎት አብባ ጨብጭባ የለመለመ ቅጠል አውጥታ ፍሬ አፍርታ የዳዊት ልጅ ዮሴፍ ሆይ እጮኛህ ማርያምን ለመውሰድ አትፍራ የሚል ተጽፎ ተገኘ ይላል። አያችሁ ክርስቲያኖች፣ በዚህ አማካኝነት ታዲያ ቅድስት ድንግል ማርያም ዮሴፍ አጎቷ ስለነበረ እንዲጠብቃት ተሰጠው። ዮሴፍ በወቅቱ ባለቤቱ አርፋ ስለነበረች ለአካለ መጠን ያልደረሱ ሕፃናት ልጆች ነበሩትና እመቤታችን ቅድስት ድንግል ማርያምን ወደ ቤቱ ወሰደና በቤቱ ይጠብቃት ጀመር። ድንግል ማርያም ደግሞ በዮሴፍ ቤት ውስጥ ሁና የዮሴፍን ልጆች ምግባቸውን እየሰራች ልብሳቸውን እያጠበች እየተንከባከበች ሞግዚት ሁና ትጠብቃቸው ነበር። አያችሁ ክርስቲያኖች፣ ማናት እንደዚህ የምታደርገው? እስኪ ንገሩኝ። የአምላክ እናት ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም እንዲህ ታደርግ ነበረ። ታዲያ ቅዱስ ዮሴፍ ለንግድ ወደ ግብፅ ሄደ ይላል። በወቅቱ ድንግል ማርያምን ከቤት ጥሎ በይ እንግዲህ አንቺ ልጆችን ጠብቂ፣ ከቤት አትውጪ፣ ወደ ውጭ መውጣት ክልክል ነው ብሎ ለእመቤታችን ትእዛዝ ከሰጠ በኋላ ለንግድ ሄደ። ከንግድ ሲመለስም ቅድስተ ቅዱሳን ድንግል ማርያም በመልአኩ አማካኝነት ወንድ ልጅ እንደምትወልድ ተነግሯት በቤተ መቅደስ ውስጥ የእግዚአብሔርን ጸጋ በመልአኩ አማካኝነት መልአኩ የመላእክት አለቃ ቅዱስ ገብርኤል በዚህ በሉቃስ ወንጌል ምዕራፍ 1 ላይ ስትመለከቱት በስድስተኛው ወር መልአኩ ገብርኤል ናዝሬት ገሊላ ወደምትባል ከተማ ወደ አንዲት ድንግል ተላከ ይላል። የድንግሊቱም ስም ማርያም ነው። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ እነሆ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ብለሽ ትጠሪዋለሽ አላት ይላል። ማን ብለሽ ትጠሪዋለሽ? ኢየሱስ ብለሽ ትጠሪዋለሽ አላት። በዚህ ሰዓት ታዲያ ይህ ቃል የሚያስደንቅና የሚያስደነግጥ ስለነበረ እመቤታችን ወንድ ሳላውቅ እንዴት ይሆንልኛል ብላ ተጨነቀች ይላል። አይሆንም፣ ይሄ ነገር ሊሆን አይችልም። ወደ ቤተ መቅደስ ሄደችና በቤተ መቅደስ በጉልበቷ ተንበርክካ እንዴት ብላ ክርስቲያኖች እስኪ ንገሩኝ። መማር ያለብን ከቀደሙት አባቶቻችን ነው። ከቀደሙት አባቶቻችን በዕብራውያን 12 ከቁጥር 7 ላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። በምናቸው ምሰሏቸው? በእምነታቸው ምሰሏቸው። እንግዲህ የቀደሙ የአባቶቿን ታሪክ ዝና ታውቅ ስለነበር በመቅደሱ ስላደገች ትሁት፣ ርኅሩህ፣ አዛኝ፣ ደግ፣ ታዛዥ ነበረች ይላል። ክርስትና እንደዚህ ነው። በቤተ መቅደስ የምናድግ ሰዎች፣ በቤተ መቅደስ የምንኖር ሰዎች፣ የቤተ ክርስቲያን ሰዎች ስንሆን፣ የእምነት ሰዎች ስንሆን የመጀመሪያው ዓላማና የመጀመሪያው የክርስትና ፎርሙላ የሚሆነው ትህትና ነው። ምንድን ነው? ትህትና፣ ደግነት፣ መልካምነት፣ መንፈሳዊነት ያስፈልጋል። አመፅ፣ ቁጣ፣ መጥፎ ግብር ሰይጣናዊና የሰይጣን ስራ ምልክት ነው። ስለዚህ እናታችን ቅድስተ ቅዱሳን ይሄን ነገር በጸሎት ወደ ቤተ መቅደሱ ገብቼ ማጣራት አለብኝ ብላ በመቅደሱ ተንበርክካ እጇን ወደ ሰማይ ዘርግታ ስትጸልይ በድጋሜ እግዚአብሔር መልአክ ተገለጠና ወንድ ልጅ ኢየሱስ ብለሽ ትጠሪዋለሽ አላት። ድንግል ማርያም ወንድ ሳላውቅ እንዴት ይሆንልኛል የሚለውን ቃል ነገረችው ይላል። የእግዚአብሔር መልአክ ቅዱስ ገብርኤል እነሆ ከሦስቱ ቅዱስ አንዱ ቅዱስ መንፈስ ቅዱስ በላይሽ ላይ መጥቶ ይጸልልብሻል፣ ወንድ ልጅ ኢየሱስ ክርስቶስንም ትወልጃለሽ፣ ስሙን አማኑኤል ትይዋለሽ አላት ይላል። በዚህ ሰዓት ታዲያ ቅድስት ድንግል ማርያም የጌታ ባሪያ እንደ ቃልህ ይደረግልኝ አለችው ይላል። ቅዱስ ዮሴፍ ከግብፅ ተመልሶ ሲመጣ በመልአከ ብስራት እናታችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ጸንሳ ጠበቀችው። ደነገጠ፣ ከንፈሮቿ ሁሉ አረዋል። እንግዲህ እናቶቻችን ሲጸንሱ ድካሙ፣ የተለያዩ ነገሮች በውስጥ ያለው የእግዚአብሔር የመንፈስ ቅዱስ ስራ የሚሰራው ነገር ስላለ ከከንፈራቸው ይታወቃል ይላልና ከንፈሯ ደርቆ ነበረ። እነሆ የማየውና የምሰማው ነገር ምንድን ነው? ይሄ ነገር መቼ ነው የሆነው? ከየትስ ነው አላት ይላል። ምክንያቱም በወቅቱ በዛን ዘመን የነበሩ በብሉይ ኪዳን የነበረው የጋብቻ ስርዓት እጅግ ጥንቃቄ የሚጠይቅ ነበርና ሰው ዝም ብሎ ካገኘው መንገደኛ ጋር ተኝቶ ማርገዝ አይቻልም፣ መጽነስ አይቻልም ነበር። ስለዚህ እመቤታችን ድንግል ማርያምን በድንገት ሌላ ሰው ከወንድ አካላት አንዱ ያስነወራት ስለመሰለው የመንፈስ ቅዱስ ስራ ስላልመሰለው ቅዱስ ዮሴፍ በስውር ሊተዋት ወሰነ ይላል። ጻድቅ አረጋዊ ሽማግሌ ስለነበረ ሊተዋት ወሰነ። ምን አለ? ወሰነ። የእግዚአብሔር መልአክም ተገለጸና ምን አለ? ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ። ምን አትበል? አትፍራ። አያችሁ ክርስቲያኖች፣ እጮኛ የሚለው በዚህ በሀገራችን እንግዲህ እጮኛ ማለት ልጅህን ለልጄ ሚስት ትሁነው፣ ልጃችሁን ለልጃችን ምን ትሁነው? ሚስት ትሁነው፣ ባል ይሁናት በማለት ነው። ከመጽሐፍ ቅዱስ ከቀደሙት አባቶች ከትርጉም አማካኝነት በኢትዮጵያውያን አባባል አይደለም መጽሐፍ ቅዱሱ የተተረጎመው። ሲጀመር ይሄ የመጽሐፍ ቅዱስ ክፍል ፍሬምናጦስ በሚባሉ አባታችን ከግብፅ በመጡ አባት ነው። ኢትዮጵያ ውስጥ መጥተው አማርኛ ተምረው ግዕዝ ተምረው አማርኛውን አረበኛውን ቋንቋ ወደ ግዕዝ፣ ግዕዙን ወደ አማርኛ የተረጎሙት ማለት ነው። ስለዚህ እጮኛ የሚለው ግራ እንዳያጋባችሁ። የአማንያን አንዳንድ ጊዜ ሲናገሩ እጮኛ ይላል ዮሴፍ ድንግል ማርያምን ለማግባት ነው የታጨችለት ይላሉ መናፍቃን። አይደለም፣ አይደለም፣ እንደዛ አይደለም። እጮኛ ማለት ጠባቂ ማለት ነው። ምን ማለት ነው? መጉዚት ወይም ጠባቂ ማለት ነው። ስለዚህ ነው ታዲያ በሱባኤ በጸሎት የእምነት ሰው ስለነበረ አባቶች ጸልየው መንፈስ ቅዱስ በገለጸለት ምልክት አማካኝነት ጠብቃት ተብሎ ከቤተ መቅደሱ አውጥተው ድንግል ማርያምን ሰጡት ይላል። አምላከ ቅዱሳን እግዚአብሔር ለእኛ ሰጥቶናል፣ ግን አልተጠቀምንባትም። ተጠቅመንባታል? እስኪ ንገሩኝ፣ ተጠቅመንባታል? አልተጠቀምንባትም። ስለዚህ ዮሴፍ ቅዱስ ቅድስት ድንግል ማርያምን ለመውሰድ አልፈራም፣ በደስታ ተቀበላት ይላል። ስለዚህ ከንፈሯ አሮ ሲያይ ከማን ነው የጸነሽው አላት። እንግዲህ መልአኩ ቅዱስ ገብርኤል ከነገረኝ በስተቀር የማውቀው ነገር የለኝም። ምንም ምለው ነገር የለኝም፣ የማውቀው ነገር የለኝም፣ ከመንፈስ ቅዱስ ነው የጸነስኩት አለችው። እንዲህ ሲባባሉ ከቅዱስ ዮሴፍ በራፍ ትልቅ የተቆረጠ የግንድ እንጨት ነበረ። ከግንዱ እንጨት ላይ ድንግል ማርያምና ዮሴፍ ቁጭ ብለው እንደ አባትና እንደ ልጅ ነው እየተነጋገሩ ያሉ። እንዴት ከመንፈስ ቅዱስ ሊሆን ይችላል? ያለ ወንድ ዘር ከመንፈስ ቅዱስ እንዴት ሊሆን ይችላል? መልአኩ ቅዱስ ገብርኤል ከነገረኝ በቀር ሌላ የማውቀው ነገር የለኝም አባቴ አለችው። ቅዱስ ዮሴፍ ግን በወቅቱ ድንግል ማርያምን ሊያምናት አልቻለም ነበረ። ከተጋደመው እንጨት ላይ ብድግ አለ፣ ወደ ቤት ውስጥ ገባ። ድንግል ማርያም ከእንጨቱ ስትነሳ እንጨቷ ተነሳችና በተቆረጠችበት ቦታ ላይ ተተከለች፣ ቅጠል አወጣች፣ አፈራች። ቅዱስ ዮሴፍ ሲወጣ ከቤት ገብቶ ሲወጣ የተቆረጠው እንጨት እንደገና ተነስቶ ግንዱ። እኛ ግን ስለ ድንግል ማርያም መመስከር አቃተን። አያችሁ ክርስቲያኖች፣ ድንግል ማርያምን ማመን አቃተን። ድንግል ማርያምን ስራዋን፣ አማላጅነቷን፣ ድንግልናዋን፣ ክብሯን መናገር ማመን አቃተን። ብዙዎቻችን ታዲያ የአምላክ እናት አታማልድም እያልን ከመቅደሱ እየኮበለልን እንሄዳለን። በመጽሐፍ ቅዱስ ስለ ድንግል ማርያም ብዙ ተጽፏል። አሁን እኔ ወደዛ መሄድ አልፈለግኩም። በዕለቱ እንግዲህ በዚህ በመጽሐፍ ቅዱስ ስለ መታዘዝ ነው። ቅዱስ ዮሴፍ የእምነት ሰው ስለነበረ እግዚአብሔርን ታዘዘ ይላል። ማንን ታዘዘ? እግዚአብሔርን ታዘዘ። እምነት አስፈላጊ ነገር ነው። እምነት የማይታየውን ነገር የምናይበት መነጽራችን ነው። ምናችን ነው? መነጽራችን ነው። በመጽሐፍ ቅዱስ ተጽፎ እንደምናየው በዚህ በዕብራውያን 11 ከቁጥር 1 ላይ እምነት ተስፋ ስለምናደርገው ነገር የሚያስረዳ የማናየውን ነገር የሚያስረግጥ ነገር ነው ይላል። አያችሁ ክርስቲያኖች፣ ጻድቁ አባታችን አቡነ ሀብተ ማርያምን በአካል አይታችኋቸዋል? እስኪ ንገሩኝ፣ አይታችኋቸዋል? ግንሳ በእምነት መተናል። በምን መተናል? በእምነት መተናል። አባታችን ቅዱስ ዮሴፍን አይተነዋል? አናውቅም። መጽሐፍ ቅዱስ ግን ስለሱ ይናገራል። ወደ ጻድቁ በምን መተናል? በእምነት መተናል። እምነት ነበረው። አባታችን አረጋዊው ሽማግሌ እምነት ነበረው። በእምነቱ ራእይ አየ ይላል። ምን አየ? ራእይ አየ። ክርስትና የሰማዩን በረከት የምንወርስበት፣ የሰማዩን ኃይል የምናውቅበት፣ የሰማዩን ጸጋ የምንጎናጸፍበት ስልጣናችን በልባችን ሰሌዳ ላይ የተጻፈው እምነታችን ነው። በእምነት ብዙ ነገር እናደርጋለን። በእምነት ባህር እንከፍላለን። በእምነት ፀሐይ እናቆማለን። በእምነት ሙት እናስነሳለን። በእምነት ዕውር እናበራለን፣ ጎባጣ እናቀናለን። እንደ ጻድቁ እንደ አባታችን እንደ አባ አቡነ ሀብተ ማርያም። ስለዚህ የእምነት አባት ስለነበረ በተኛበት ላይ ሕልም አየ። ጻድቁ ቅዱስ ዮሴፍ ሕልሙን ካየ በኋላ ነው የእግዚአብሔር መልአክ በሕልም ታየው፣ እንዲህም አለው፦ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ ነው። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው የሚያነጻ ከድዌ ከኃጢአት ድዌ የሚፈውስ የዘላለም አምላክ ስሙ ኢየሱስ ተብሎ ይጠራል ብሎ ነገረው ይላል። ይሄንን ቃል በእምነት ተቀበለ። በምን ተቀበለ? እስኪ ንገሩኝ ክርስቲያኖች፣ በምን ተቀበለ? በእምነት ተቀበለ። የእምነት የልብ ትከሻ ነበረው። እኛ ብዙዎች ብዙ ጊዜ የእምነት ኃይል የለንም፣ የእምነት ጋሻ የለንም፣ የእምነት በረከት የለንም። የእምነት ጋሻ የእምነት በረከት በጾም በጸሎት በስግደት ነው። አዎ እንግዲህ በመጽሐፍ ቅዱሱ እንደተመለከትነው አባቶቻችንን በእምነት ልንመስላቸው ይገባል። ከጻድቁ ከቅዱስ ዮሴፍ የምንረዳው፣ ከጻድቁ ከአባታችን ከአቡነ ሀብተ ማርያም የምንረዳው በእምነት እግዚአብሔርን ስለተከተሉ ሰማያዊ ጸጋ፣ ሰማያዊ በረከትን፣ ሰማያዊ ስልጣንን አግኝተዋል። ስለዚህ በእምነት የታዘዘውን አደረገ። እነሆ ድንግል ማርያምን ይዞ እመቤታችን ቅድስተ ቅዱሳን ድንግል ማርያምን ይዞ ለዘላለም የጠላትን ኃይል አሸነፈ ይላል። ዛሬ የአባታችን የቅዱስ ዮሴፍ ዕረፍት በዓል ነውና ከጻድቁ ከአባታችን ከቅዱስ ዮሴፍ ረድኤትና በረከት ያሳድርብን። እስኪ አሜን በሉ። ረድኤቱን በረከቱን ያሳድርብን። የእግዚአብሔር መልአክ ለቅዱስ ዮሴፍ ያዘዘው ቅዱስ ዮሴፍም የታዘዘው የእግዚአብሔር በረከትና ጸጋ ስለነበረበት ነው። እኛም በዚህ ዘመናችን፣ ዘመኑ አስከፊ ነው። ዘመኑ የፈተና ዘመን ነው። ዘመኑ ሰዎች ወጥተው የሚገቡበት አይደለም። እምነት ሊኖረን ያስፈልጋል። ልንታዘዝ ያስፈልጋል።
የሚጠብቀን መልአክ ሲያዘን መታዘዝ፣ በቤተ መቅደሱ ያሉት አባቶች ሲያዙን መታዘዝ። ቅዱስ ዮሴፍ እንደታዘዘ፣ ድንግል ማርያም በቤተ መቅደሱ እንደታዘዘች ሐሩን ወርቁን ምን እያለች እስኪ ንገሪ ክርስቲያኖች፣ እያስማማች ፈተለች ይላል። ፈተለች። ብዙ ጊዜ በመድረኩ በቤተ ክርስቲያኑ በዚሁ በትልቁ ጉባኤ በቅዱሳን በሚቆሙበት ጉባኤ ወንጌል ይሰበካል፣ እንታዘዛለን። ንስሐ ግቡ። ሰው ንስሐ ካልገባ ከዓለም መከራ ሊድን አይችልም። ሰው ንስሐ ካልገባ ሕይወቱ ብሩህ ሊሆን አይችልም። ሰው ንስሐ ካልገባ ጤና ሊኖረው አይችልም። ሰው የክርስቶስን ሥጋ ካልበላ የእግዚአብሔርን መንገድ ካልተከተለ ሕይወቱ ጨለማ ነው የሚሆነው እያለች ቅድስት ቤተ ክርስቲያን ትናገራለች፣ ወንጌል ትሰብካለች። ግን መቼ ነው የምንታዘዘው? እስኪ ንገሩኝ። መቼ ነው የምንታዘዘው? ልክ ወንጌል የተነገረ ቀን ከዛን ጊዜ ጀምሮ እንደታዘዝን መኖር መቻል አለብን። ምን እንዳለ? እንደታዘዝን መኖር መቻል አለብን። ያለዛ ሊሆን አይችልም። ጻድቁ አባታችን አቡነ ሀብተ ማርያም በገዳማቸው በሚኖሩበት ወቅት በጾምና በጸሎት ከእግዚአብሔር የተሰጣቸውን የተነገራቸውን ቃል እየሰሙ ምን እያሉ ከእግዚአብሔር የተነገራቸውን ቃል እየሰሙ እግዚአብሔርን ይታዘዙ ነበር። ወንጌል እየዞሩ በእግራቸው ዛሬ የተለያዩ ትራንስፖርቶች አሉ። መኪና አለ፣ ፈረስ በቅሎ አለ። በምንፈልግበት ጊዜና ሰዓት ወደምንፈልገው ቦታ በትራንስፖርት መጓጓዝ እንችላለን። ጻድቁ አባታችን በወቅቱ ታዲያ ወንጌልን ሲያስተምሩ የነበሩት ያለ ጫማ በእግራቸው እየተጓዙ ነው። ያለምን እስኪ ንገሩኝ ክርስቲያኖች፣ ቅድም ገድላቸው ሲነበብ ሰምታችኋል። ያለ ጫማ በእግራቸው እየተጓዙ እንዲያውም ጻድቁ አባታችን አባ አቡነ ሀብተ ማርያም በወገባቸው የሚዋጋ የብረት ሰንሰለት ታጠቁ ይላል። ምን የሚል እስኪ ንገሩኝ ክርስቲያኖች፣ የሚዋጋ አያችሁ፣ ስጋቸው እንዲበረታ እንዲጠነክሩ በመንፈስ እንዳይዝሉ የእግዚአብሔርን ታላቅነት የእግዚአብሔርን አምላክነት በልባቸው ስለተቀበሉ ስላመኑ የሚዋጋ ሰንሰለት በወገባቸው ታጠቁ። ያን የሚዋጋውን ሰንሰለት በወገባቸው ታጥቀው ጀርባቸውን 2500 ጅራፍ እየገረፉ እየሰገዱ አያችሁ ክርስቲያኖች፣ ስንት ጅራፍ? ስንት ጅራፍ? አራት መንታ ያለው የጠፍር ጅራፍ ነው። ስንት መንታ ያለው? አራት መንታ ያለው የጠፍር ጅራፍ ነው። ልክ ሰውነታቸው ላይ ሲያሳርፉት ይለያል። አሁን ለምሳሌ ገመድና ጠፍር ይለያል። ጠፍር የለዘበ አይደለም፣ ድርቀት አለው፣ የደረቀ ነው። ሲሰነጠቅ ስለት ያወጣል። በገጠሩ ክፍል አይታችሁ ከሆነ አባቶቻችን ገበሬዎቹ በሬ ጠምደው ሲያርሱ በሬዎቹን ጀርባቸው ላይ ሲገርፏቸው ምልክት ያወጣሉ። አመፀኛ በሬ የሚገረፍበት ነው። አልታዘዝ የሚል በሬ የሚገረፍበት ነው ጠፍር፣ የጠፍር ጅራፍ። ስለዚህ ጻድቁ አባታችን የጠፍር ጅራፍ ከቆዳ የተሰራ አዘጋጅተው ወገባቸውን በብረት በሚዋጋ ምቾት በማይሰጥ የብረት ሰንሰለት ግጥም አድርገው ታጥቀው በባህር ውስጥ ቁመው፣ በምን ቁመው? አጋት የምትባል ባህር አለች። ሂዳችሁ ከሆነ በገዳሙ በዚህ ኮራ ተክለ ሃይማኖት የሚባል ጻድቁ አባታችን አቡነ ሀብተ ማርያም የጸለዩበት ቦታ አለ። እዛ ቦታ ላይ ሆነው ባህሩ ላይ ገብተው 2500 ጅራፍ ጀርባቸውን እየገረፉ እልፍ እልፍ ስግደት ይሰግዱ ነበር ይላል። ስንት ስንት እስኪ ንገሩኝ። እልፍ እልፍ ስግደት ይሰግዱ ነበር።
የጠላትን ኃይልም ያሸንፉ ነበር ይላል። እኛ የጻድቁ የአባታችን የአቡነ ተክለ ሃይማኖት የአቡነ ሀብተ ማርያም ልጆች ነን። የጠላትን ኃይል እናሸንፋለን ወይ? እስኪ ንገሩኝ እስኪ ክርስቲያኖች፣ እናሸንፋለን ወይስ እየተሸነፍን ነው? በምን እናሸንፋለን? ንገሩኝ እስኪ። በእምነት፣ በጸሎት፣ በጾም፣ በስግደት፣ በጻድቁ በአባታችን በአቡነ ሀብተ ማርያም ቃል ኪዳን። እናታቸው የአባታችን የአቡነ ሀብተ ማርያም እናት ጾመኛና ጸሎተኛ መናኝ ነበረች። ሀብት ንብረቷን ትታ እልም ወዳለው ጫካ ስለ ክርስቶስ ፍቅር ተሰደደች ይላል። ስለማን ፍቅር? በዚህ ዘመን ተሰደዱ ማለት አይደለም። በእምነት ግን መሰደድ፣ ልባችን በእምነት እንዲሰደድ ማድረግ፣ በመንፈሳዊ ላይ እንዲሰደድ ማድረግ፣ በመንፈሳዊ ጸጋ እንዲሰደድ ማድረግ፣ ነገርን መጥላት፣ ክፋትን መጥላት፣ ምቀኝነትን መጥላት፣ ዘረኝነትን መጥላት። ስለዚህ ሰራተኞቿን ደንገጥሮቿን ነፃ ወጣች። ሀብት ንብረቷን በሜዳ በትና የክርስቶስ ፍቅር ይሻለኛል፣ ቤቴን፣ ትዳሬን፣ ሀብቴን ትቼ ክርስቶስን ፈልጌ ልሰደድ ብላ ወደ በረሃ ተሰደደች ይላል። የጻድቁ የአባት ከተቀደሱ አባቶችና እናቶች የተወለዱ አባት ናቸው ጻድቁ አባታችን አቡነ ሀብተ ማርያም። እንደ እናታችን እንደ ቅድስት ድንግል እንደ ወላዲተ አምላክ፣ ወላዲተ አምላክ ከቅድስት ሐና ከካህኑ ከቅዱስ ኢያቄም ነው የተወለደችው። እኒህ ሰዎች ታዲያ በእምነታቸው ብቃት ያላቸው ነበሩ። በጾም በጸሎት የበረቱ የሃይማኖት ሰዎች ነበሩ። የሃይማኖት ፍሬያቸው ወላዲተ አምላክን ወለደ። የምን ፍሬያቸው እስኪ ንገሩኝ ክርስቲያኖች። የሃይማኖት ፍሬያቸው ወላዲተ አምላክን ወለደ። የእናታችን የቴዎስቲና የሃይማኖት ፍሬ ጻድቁ አባታችን አቡነ ሀብተ ማርያምን ወለደ። የኛ የሃይማኖት ፍሬ ምን ወለደ? እስኪ የራሳችን ምን ወለደ ንገሩኝ እስኪ ክርስቲያኖች። ዛሬ የምንወልዳቸው ልጆቻችን እናትሽ እንደዚህ ትሁን፣ እናትህ እንደዚህ ትሁን፣ ለአባቶች የማይታዘዙ ለእናቶች የማይታዘዙ የሃይማኖት ፍሬ የሌላቸው የሃይማኖት በረከት የሌላቸው ሕይወታቸው የተጣመመ ቅድስና የሌላቸው የአምላክን ጸጋና በረከት የማያውቁ ልጆች ነው የወለድነው። ለምንድን ነው ሲባል በጾም ጊዜ በጸሎት ጊዜ ወደ እግዚአብሔር እጃችንን ስንዘረጋ ማኅፀኔን ባርከው ማኅፀኔን እግዚአብሔር ቀድስልኝ ስለማንል የጸሎት ዘመን ስለሌለን የጸሎት ጊዜ ስለሌለን የምስጋና ሰዓት ስለሌለን እግዚአብሔርን ስለማናመሰግን እምነቱም ስለሌለን ምን ስለሌለን እምነቱም ስለሌለን በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 12 ላይ መልካሙን የእምነት ገድል ተጋደል የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለም ሕይወትን ያዝ። የዘላለም ምን? እስኪ ንገሩኝ ክርስቲያኖች፣ የዘላለም ሕይወትን ምን በል ያዝ። እኛ ምንድን ነው የያዝነው? እስኪ ንገሩኝ፣ ምን ይዘናል? በእጃችን የያዝነው ነገር አለ? በእጃችን የያዝነው ነገር አለ ወይ? በቤታችን ያስቀመጥነው ነገር አለ ወይ? የምንመካበት ነገር አለ ወይ? የእምነት ጋሻ ያስፈልጋል። እንደ ጻድቁ እንደ አቡነ ሀብተ ማርያም የእምነት ኃይል ያስፈልጋል። እንደ እናታችን እንደ ጻድቁ እናት የእምነት ኃይል ያስፈልጋል። በበረሃ ተሰደደችና ክርስቶስን ያዘች። ማንን ያዘች? እኛም በቤታችን ሆነን እኮ ክርስቶስን መያዝ እንችላለን። በቤታችን ውስጥ ሆነን ክርስቶስን መያዝ እንችላለን። በበረሃ ሆና ስትጸልይ እየሰገደች ስትጸልይ የጻድቁ የአቡነ ሀብተ ማርያም እናት ድምፅ ከሰማይ ተሰማ ይላል። ድምፅ ከየት ተሰማ? ከሰማይ ተሰማ። እነሆ ጸሎትሽና ልመናሽን ሰምቻለሁ፣ በ70 ከተማ ሹሜሻለሁ። በስንት ከተማ ንገሩኝ እናቶች? በስንት ከተማ? በ70 ከተማ። እነዚህ 70 ከተማዎች የእናታችን ከተማዎች ናቸው። እናታችን የጻድቁ የአቡነ ሀብተ ማርያም እናት ከእግዚአብሔር የተሰጣት ከተማ፣ በዛ ከተማ ውስጥ የሚኖሩ ሰዎች ደግሞ የእሷ የቃል ኪዳን ልጆች ናቸው። እኛ ቆይ ጸልየን ምንድን ነው ያገኘነው? እስኪ ንገሩኝ። የምንጸልየውስ በእምነት ነው? በጣም እኮ ከባድ ነው። እጆቻችን ዘርግተን ወይም ደግሞ ወደ ቤተ ክርስቲያን ስንመጣ ወይም እዛ በራፉ ላይ ስንደርስ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ስንል የረገጥነውን መሬት አናስታውሰው። ጥቁር ይሁን ነጭ ይሁን ጎርባጣ ይሁን ከባድ ይሁን። ስለዚህ ልቦናችን በሌላ ሀሳብ ተወስዶ ጸሎቱን ያለ ልቦናችን አድርሰኑ ምን እንደጸለይን ሳናውቀው አሜን የሚለው ጋር እንደርሳለን። ምን የሚለው ጋር ንገሩኝ። ምን የሚለው ጋር? አሜን የሚለው ጋር እንደርስና ከዛ በኋላ ጸሎቱ ያልቃል። ወደ ቤታችን ስንሄድ ቤተ ክርስቲያን ሄጄ ነበር፣ የተነገረው ወንጌል አልሰማሁት፣ የተሰበከውን ስብከት አልሰማሁት፣ ትምህርቱ ምን እንደሚል ብዙም አልገባኝም እንላለን። ለምን? የእምነት ጸሎት አይደለም የምናደርገው። የምን ጸሎት? የእምነት ጸሎት፣ የምንድንበትን ጸሎት አይደለም እያደረግን ያለነው። ከልቦናችን አይደለም። ከልቦናችን እንሁን ክርስቲያኖች፣ ከምናችን እንሁን? ከልቦናችን ሆነን እግዚአብሔርን እንታዘዘው። ስለዚህ እናታችን ይሄን ጸጋ ሰባት አክሊላትንም በድጋሚ ከሰባ ከተማዎች ሰባት አክሊላትን ለእናታችን ተሰጥቷል። እና ጻድቁ አባታችን ከእንደዚህ አይነት ቅዱሳን እናት የተወለዱ ናቸው። የጻድቁ የአባ ሀብተ ማርያም በረከት በሁላችን ላይ ይደርብን። ስለዚህ ጻድቁ አባታችን በገድላቸው ላይ የተጻፈ አንድ ታምር ልንገራችሁና ትምህርቴን እቋጫለሁ። ጻድቁ አባታችን የወረርሽኝ በሽታ የታመሙ ቤተሰቦች ነበሩ እና ይህ ባለ ትዳር ሰው ልጆቹ ታመሙ፣ ባለቤቱ ታመመች፣ ከብቶቹ ሳይቀሩ ታመሙ፣ ሁሉም ቤተሰባቸው ሁሉ ታመመ ይላል። ጻድቁ ደግሞ የወረርሽኝ በሽታ የማጥፋት የተሰጣቸው ቃል ኪዳን አለ ከላይ ከእግዚአብሔር። በአንዳንድ የትውፊት መጽሐፍቶች ላይ ስንመለከተው ምን ይላል? 15 የመቅሰፍት በሽታዎችን እንደሚያጠፉ እግዚአብሔር አምላክ ቃል ኪዳን ሰጥቷቸዋል። ማናቸው? እስኪ ንገሩኝ። ማናቸው? ጻድቁ አባታችን አቡነ ሀብተ ማርያም። እና እየተጨነቁ እያለ ከጻድቁ ከአቡነ ሀብተ ማርያም ገዳም አንድ ዲያቆን ወደዚህ ሰው ቤት መጣ። በኪሱ እምነትና ሎሚ ይዟል። እዚህ ቤት ሲገባ ሁሉም እንደታመሙ ሲያይ ምንድን ነው ሲባል ብሎ ሲጠይቃቸው፣ እነሆ በዚህ በምንኖርበት ሀገር የወረርሽኝ በሽታ ሽፌ የሚባል ውችንፍር የሚባል በሽታ፣ ምን የሚባል አልኳችሁ? ውችንፍር የሚባል በሽታ ታመናል ሲሉት፣ ስለዚህ የጻድቁ የአቡነ ሀብተ ማርያምን እምነትና ሎሚ ልስጣችሁ አለና በውሃ በጠበጠና ፍሬውንና ሎሚውን አድርጎ ሰጣቸው ይላል። ግማሹን ጠጡት፣ ግማሹን ተቀቡት። በዚህ ሰዓት ታዲያ ወዲያውኑ ከበሽታቸው ዳኑ ይላል። ከምናቸው ዳኑ? ከምናቸው ዳኑ? ከበሽታቸው ዳኑ። ጻድቁ አባታችን በማዕጠንታቸው ይፈውሳሉ። ዕጣኑ ኢትዮጵያን እንዲፈውስ ቃል ኪዳን ተሰጥቷቸዋል። ዓለምን እንዲፈውስ በማዕጠንታቸው፣ በምናቸው ንገሪ ክርስቲያኖች፣ በማዕጠንታቸው ዓለምን ይፈውሳል። የመቅሰፍት በሽታን የአባላዘር በሽታን ያጠፋል። የጻድቁ በዚህ በገዳሙ እንዲያውም ምን ተጀምሯል መሰላችሁ? ያልሰማችሁ ካላችሁ የጻድቁ የአባታችን ሎሚያቸው አለ፣ የእምነት ሎሚያቸው። እስኪ የተጠቀማችሁ ሰዎች ካላችሁ እዚህ ከገዳሙ ሎሚ ወስዳችሁ የተጠቀማችሁ የተወሰኑ ሰዎች ናችሁ ያላችሁ። አሁንም አለ፣ ሳያመልጣችሁ በሎሚው እንድትጠቀሙበት አሳስባለሁ፣ እንዳያመልጣችሁ። ከምንም አይነት በሽታ ከምንም አይነት ፈተና ጻድቁ አባታችን በእድሜ ዘመናቸው ሲኖሩ እግዚአብሔር አምላክ የሰጣቸው ቃል ኪዳን አለ። ምንድነው? ሰይጣን አይፈትናቸውም። የእሳቸውን ልጆች ሰይጣን አይፈትናቸውም። የእሳቸውን ልጆች አጋንንት አይፈትናቸውም። ስለዚህ መታዘዝ ያስፈልጋል። በምን? በእምነት። በምን መታዘዝ? በእምነት መታዘዝ ያስፈልጋል።
የጌታ መልአክ እንዳዘዘው አደረገ ነው የትምህርታችን ርዕስ አይደል? እኛም ደግሞ ቤተ ክርስቲያን እንዳዘዘችን ማድረግ አለብን። ማን እንዳዘዘ? ቤተ ክርስቲያን። የአባቶችን ፈለግ መከተል፣ የእናቶችን ፈለግ መከተል፣ በመድረኩ የሚነገረውን ቃለ እግዚአብሔር ሰምተን መተግበር፣ ቅዱስ ዮሴፍ እንዳደረገው በእምነት አባቶቻችንን መምሰል ያስፈልጋልና አምላከ ቅዱሳን እግዚአብሔር በረከቱን ጸጋውን እንዲሰጠን የእርሱ ቅዱስ ፍቃድ ይሁንልን። በተማርነው ትምህርት 30፣ 60 እስከ 100 እንድናፈራ የአባቶቻችን አምላክ እግዚአብሔር ይፍቀድልን። አቡነ ሀብተ ማርያም የዓለም ብርሃን ናቸው። እስኪ በእጃችሁ አቡነ ሀብተ ማርያም የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። አቡነ ሀብተ ማርያም የዓለም ብርሃን ናቸው። አቡነ ሀብተ ማርያም የዓለም ብርሃን ናቸው። ለዘላለም ያበራል ስራቸው። ለዘላለም ያበራል ስራቸው፣ ያበራል ስራቸው። ለዘላለም ያበራል